ከደደቢት እስከ ደደቢት የህይወት ታሪኩ የሚተረክለት የህወሓት የሽብር ቡድንም ከምስረታው እስከ ሞቱ ሴረኝነት፣ ገዳይነትና ዘራፊነት በመቃብሩ ሐውልት ላይ የሚሰፍሩለት መገለጫ ነው። ህወሓት ከአስመሳይነት ወጥቶ እውነተኛ ባህሪው ተገልጧል የሚሉት የህግና የታሪክ ባለሙያው ዶክተር አልማው ክፍሌ የሽብር ቡድኑ ለፍርድ ሊቀርብ ጉሮሮውን ሲያዝ የ40 ዓመታት የጥፋት ተልእኮውን ገሃድ እንዳወጣው ያስረዳሉ።
ህወሓት አገራዊ አጀንዳ የለውም። ኢትዮጵያን ማፍረስ ነው። እንትና ጌታቸው ረዳ እኮ ያለው ኢትዮጵያን ማፍረስ ነው አላማችን። 27 ዓመት በአንዴ በዲሞክራሲ ምናምን ሲሰሩ የነበሩት ይሄ ነው። የሰው እውነቱ የሚገለጸው፣ የሰው ማንነቱ የሚገለጸው ወይ በደስታ ወይ በሀዘን ጊዜ ወይም በጥጋብ ወይ በረሃብ ጊዜ ነው። አሁን የመጨረሻው ይሄ አንገታቸው ተይዞ ለፍርድ የሚቀርቡበት ጊዜ ሲደርስ ማንነታቸውን ግልጽ አደረጉ። ኢትዮጵያን ማፍረስ ነው አላማችን። ኢትዮጵያን ከማፍረስ ምንም የሚያድን ምድራዊ ኃይል የለም አሉ።
ዶክተር አልማው የህወሓት የሽብር ቡድን መንግስት ለትግራይ ህዝብ የሰጠውን የጥሞና ጊዜ ከመጠቀም ይልቅ ጦርነት በመክፈት አካባቢውን የትርምስ ቀጠና ለማድረግ በመንቀሳቀስ የተፈጠረውን መልካም አጋጣሚ አምክኖታል ብለዋል።
ዋጋ የተከፈለበትን ለህዝብ ታስቦ የተሰጠውን እድል አመከነው። ይልቁኑ ከመጠቀም ይልቅ አልፎ ጦርነት፣ የጦርነት አውድማ፣ የትርምስ አውድማ፣ የረብሻ አውድማ አድርጎት አበላሸው። ቢጠቀምበት ኖሮ አንደኛ የትግራይ ህዝብ በሚቀጥለው ዓመት አይራብም። ሁለተኛ የትግራይ ህዝብ ተመጽዋች አይሆንም። እርዳታ የሚጠብቅ ሰው አይደለም። እርዳታ የስነ ልቦና ተጽዕኖ አለው። ለማኝነት ነው። ወደ ልመና አይገባም። የትግራይ ህዝብ የራሱ እርሻ ይኖረዋል፣ የራሱ ማሳ ይኖረዋል፣ የራሱ ምርት ይኖረዋል፣ የራሱ በሬ ይኖረዋል። በሬዎቹን ቀምቶ አርዶ ጨረሰበት። የሚያርስበት ነገር የለውም።
የታሪክና የህግ ባለሙያው እንደሚሉትም የሽብር ቡድኑ ጦርነቱን ያወጀው ለአጋሮቹ አለው ለማለት እንጂ በተግባር ህወሓት የነበረውን ህልውና አጥቷል ብለዋል።
ጦርነት ያወጀበ አለው ለማለት ነው። ህወሓት ሞቷል። በቃ economically፣ politically ምናምን ሞቷል። ህወሓት ያለው በፕሮፓጋንዳ ብቻ ነው። አሁን እዚህም እዛም 10 ሰው 5 ሰው እየላከ ጥይት እየተኮሰ ምናምን እያለ እንትናን ልቆጣጠር ነው፣ እንትናን ያዝኩኝ፣ አፋር ላይ ጥቃት ምንድን ነው አለሁ ለማለት ነው። ህወሓት የለም። ያለው በምንድን ነው? በፕሮፓጋንዳ ነው ያለው።
የመንግስት የተናጠል የተኩስ አቁም ውሳኔ ዓላማውን ስቷል። በዚህም የጸጥታ ኃይሎች የተባበረ ክንዳቸውን በዚህ የጥፋት ቡድን ላይ እንዲያሳርፉ አቅጣጫ መቀመጡ የዘገየ ቢሆንም ተገቢ ውሳኔ መሆኑን ዶክተር አልማው አስረድተዋል።
ለእኔ ትክክለኛ ውሳኔ ነው፣ እንዲሁም የዘገየ ውሳኔ ነው። ምክንያቱም የተናጠል ተኩስ አቁም ስምምነቱ ከተደረገ ወር ሊሆነው በዚህም ጊዜ ተልእኮውን ስቷል። የተናጠል ተኩስ አቁም ስምምነት የታለመለትን ግብ ስቷል። የታለመለት ግብ ምንድን ነው? የትግራይ ህዝብ የእርሻና የእረፍት ጊዜ እንዲያገኝ ነው። መረጋጋት እንዲያገኝ ነው። የራሱን ጉዳይ በራሱ እንዲያንሸራሽር ነው። የተጎዱ አካባቢዎችን እንደገና መልሶ እንዲያዋቅር ነው። ይሄ ቀርና የጦርነት ዝግጅት የሚደረግበት አካባቢ ሆነ። ሁለተኛ ወረራ ከዛ ተነስቶ በጎረቤት ህዝቦች ላይ በራስ ወገን ላይ ወረራና ግድያ የሚፈጸምበት ሆነ። ቅሚያ የሚፈጸምበት ሆነ። ልዩ ልዩ ሽብሮች የሚፈጸሙበት ሆነ። ህፃናቶች ለጦርነት የሚማገዱበት አካባቢ ሆነ። አረጋውያን ለጦርነት የሚማገዱበት ፈጽሞ የተኩስ አቁም ስምምነቱ ዓላማውን ስቷል።
ሀገርን በማዳን ላይ መረባረብ አለብን ያሉት ዶክተር አልማው በዚህም ሁሉም አካላት የድርሻቸውን ሊወጡ እንደሚገባ ነው ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ ያሳሰቡትም።